ጥልፍልፍ መስመሮች ክፍል 1። ቅድስት እባላለሁ። የምኖረው ከእናቴና ከታናናሽ ወንድሞቼ ጋር ነው። ታዲያ ገና የአስረኛ ክፍል አጠናቅቄ ውጤት ቀርቶብኝ የግል ለመማር እያቀድኩ ሳለ ጎረቤታችን ኢሳያስ የሚሰራበት የግል ድርጅት ውስጥ ሰዓት ተቆጣጣሪ እንደሚፈልጉ ሰማው። ትምህርት አስጠልቶኝም ስለነበር ስራውን አነጋግሬያቸው ጀመርኩ። ስራ ቦታው የራሱ የሆነ የማይረሳ ትዝታ አለው። ፈርኒቸር ቤት ነበር። እናም ሰራተኞቹ እርስ በርስ ያላቸው ድጋፍ ያስቀናል። ይህኔ ነበር ልዑልን እዛው ሲሰራ ያየሁት። ታዲያ ልዑልን ድንገት ሳየው እንጨት ሲፈቀፍቅ የሚውል አይመስልም። በጣም ያምራል። ቀላ ብሎ ረዘም ሲል ትናንሽ አይኖቹ እንደ ጨረቃ ያበራሉ። ፈገግታው ልብ ይሰርቃል። ይገርማል። በዛ እድሜ ማፍቀር ቀርቶ ስለ ፍቅር ማሰብ ከባድ ነበር። ይሁንና ለልዑል ፍቅር ይሆን አድናቆት ስሜት አለኝ። ግን ልዑል ላይ አይን ያረፈ በስራው ጎበዝና ታታሪ ነው። ታዲያ አንድ ቀን ምሳ በልቼ ፀሐይ መሞቅ ጀመርኩ። ይህኔ ልዑልና ጓደኛው እያወሩ መጡ። ሁሌም ቢሆን ሳየው ደስ ይለኛል። እኔ መቆም ካለብኝ ቦታ እሱን ለማየት እሱ የሚሰራበት ቦታ ድረስ እሄድ ነበር። ታዲያ ዛሬ ለኔ አዲስና አስደሳች ቀን ነበር። ልዑሌ ከጓደኛው ጋር ሲገባ በአይኑ አወራኝ። አላመንኩም። በፈገግታ መለስኩለት። ከዛን ቀን በኋላ ከአይኖቻችን ባለፈ የተመጠኑ ቃላቶችን መጠቀም ጀመርን። ቀናቶች በሄዱ ቁጥር መግባባታችን እየጨመረ ሄደ። አንድ ቀን ከስራ ስወጣ ብቻዬን ነበር የሚሄደው። ሁሌም ከጎረቤታችን ኢሳያስ ጋር ስለምሄድ ብቻዬን መሄዴ ለኔ መጀመሪያ ነበር። ብቻዬን የምሄድበት ምክንያት ደግሞ ኢሳያስ ስራ ባለመግባቱ ነበር። ታዲያ ይህን ያየው ልዑል በደስተኛ ፊት ልሸኝሽ አለኝ። እኔም ምላሼን በፈገግታ አጅቤ በአዎንታ ራሴን ነቀነቅኩ። ከዛን ቀን በኋላ ኢሳያስን እየተደበቅኩ ልዑል ይሸኘኝ ቀጠለ። በጥቂት ቀን ውስጥ ተግባባን። ልዑልን ወደድኩት፣ እሱም ወደደኝ። ማንም ማንንም ሳይጠይቅ ፍቅር ተጀመረ። አሁን ላይ ሆኜ ሳስበው የብስራት ሙዚቃ ቃል በቃል የሚለው ዘፈን ያኔ ቢኖር እላለሁ። ምክንያቱም አንድ የሚላት አዝማች አለች መሃል ላይ እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ የአብሮነት ጥጉ በጊዜያት ካይን አልፎ ልብ ሲላመድ እንዲህ ነው ለካ መዋደድ ይላል። ታዲያ ዘፈኑ ለኛ የተዘፈነ እስኪመስለኝ ድረስ አሁን ስሰማው ያንን ህይወት ያስታውሰኛል። አንድ ቀን ልዑል ሰፈር ድረስ ሸኝቶኝ ልክ ስንደርስ ቆመን ማውራት ጀመርን። ሰዓቱ ሳናስበው መሽቶ ጨለምለም እያለ ነው። ሰማዩ በከዋክብት ደምቋል። ይህኔ በሚያምሩት ከዋክብት ስም ላይከዳኝ ላልከዳው ቃል ተግባባን። ለመጀመሪያ ጊዜ ከንፈሬን ሊስመኝ ተጠጋኝ። የዛን ቀን ነበር እንደሚያጨስ ያወቅኩት። እውነት ለመናገር ሲጋራ የሚያጨስ ሰው ባጠገቡ ማለፍ እንኳን በጣም ይቀፋኝ ነበር። ልዑሌን ግን ሳልጸየፍ ሳምኩት። እውነትም ፍቅር ይዞኛል። ልዑል በጣም እንደሚወደኝ ያወቅኩት ማጨስ ማቆም እንዳለበት ስነግረው በሐሳቤ ተስማማ። እናም ለዓመታት የነከሰውን ሲጋራ ለማቆም አንድ አለ። ለማቆም ቅድሚያ መቀነስ ነበረበት። ይህን ደግሞ ሲያደርግ ከፍተኛ ራስ ምታት ያመዋል። ከዛም ስራ ይቀራል። ይሄ ደግሞ እኔን ያስከፋኝ ጀምሯል። ስራ ሲቀር አንገናኝም። አጭሰህ ደግሞ ላይ አልፈልግም እንኳን ልስም ብየዋለው። ልዑሌ ማጨስ ለማቆም ሲጥር በመሃላችን ክፍተት ይፈጠር ጀመር።
በዛ መሃል እኔም ስራ ቆምኩኝ። የኔ ስራ ማቆም ደግሞ ይበልጥ አራራቅን። ይሄኔ ልዑል መደወል ቀነሰ። እኔ ስደውልለትም አያነሳም። በጣም ከፋኝ፣ ይናፍቀኝ ጀመር። ለኔ ብሎ ብዙ አጉል ሱሶችን የተወልኝ ልዑል ዛሬ ራቀኝ። እኔም ቀን በቀን ማልቀስ ቀጠልኩ። በዚህ መልኩ ቀናት ተቆጠሩ። እኔም ቢያንስ አይኑን ልየው ብዬ ወደ እሱ ሰፈር ሄድኩ። እዛው ሰፈር አካባቢ የሚቀመጥበት ስፍራ አውቀው ስለነበር ወደዛ ሄድኩ። ስደርስ ግን ያልጠበቅኩትን ነገር ነበር ያየሁት። ልዑሌ ከሌላ ሴት ጋር። የእውነቴን ያበድኩ መሰለኝ። እምባዬ እየዘነበ ብቻዬን እያወራው ተመለስኩ። ወደ ቤት ግን መግባት አስጠላኝ። እንደዛ በፍቅር ክንፍ ያልኩለት ወንድ በከዋክብት ፊት የገባውን ቃል ረስቶ በጠራራ ፀሐይ ከሌላ ሴት ጋር ሲወዳጅ ማየት ለኔ ሞት ነበር ያስመኘኝ። መንገድ ላይ እናቷ እንደጠፋችባት ሕፃን እምባዬ መንታ መንታ እየወረደ እጓዛለሁ። ይሄኔ ሁኔታዬን የተመለከተ ወጣት ወደ እኔ ተጠግቶ እጁን ለሰላምታ ዘረጋልኝ። ቀና ብዬ ሳላየው እንኳ ትቼው መንገዴን ቀጠልኩ። ይሄኔ ክንዴን ያዝ አደረገኝ። ንዴት መላ አካላቴን ሲወረኝ ይሰማኛል። መንጭቄው ልሄድ ስል ተረጋጊ የኔ ቆንጆ አለ። የድምፁ እርጋታ የእውነትም ያረጋጋል። እርምጃዬን ገታ አድርጌ ቆም አልኩ። ቀና ብዬ ስመለከተው ፈገግታ ለገሰኝ። ቆንጆ አይባልም ግን ወንዳ ወንድ ነው። አብሬው ብሆን የልዑልን ክህደት የምረሳ መሰለኝ። ልጁን በድጋሜ አይዞሽ እሺ ተረጋጊ አለኝ። እኔም እሺታን ለመግለጽ አይኖቹን እያየው ራሴን ነቀነቅኩ። ጀንበር እያዘቀዘቀች ነው። ከመርካቶ ወደ አብነት በእግራችን መራመድ ጀመርን። ዝምታችንን ለማፍረስ ይሁን ባላውቅም ናትናኤል እባላለሁ፣ ናቲ ብለሽ ልትጠሪኝ ትችያለሽ አለኝ። እኔም ሐዘኔን ለመርሳት እየጣርኩ ቅድስት እባላለሁ አልኩት። እሱም እሺ ኪዲ በጣም ታምሪያለሽ፣ ይህን ታውቂ ነበር አለኝ። እ አልኩ እንደ መሽኮርመም እያደረገኝ። አይ አታውቂም ነበር ማለት ነው። ዛሬ ልንገርሽ፣ በተለይ አይኖችሽ ውብ ናቸው። አልቅሰሽባቸው እንኳን ውበታቸውን መሸሸግ አልቻሉም አለኝ። ይሄኔ ሉሌ ትዝ አለኝ። በድጋሜ ተረበሽኩ። እናም ስለተፈጠረው ሁሉ አጫወትኩት። ናቲ ጥሩ ልጅ ይመስላል። ልዑል ምናልባት እኔ ባሰብኩት መንገድ ላይሆን ይችላል አብሯት የቆመው የሚለውን እንዳስብ መከረኝ። ይኸውልሽ ኪዲ ቆንጆ፣ አንቺ ገና ሕፃን ልጅ ነሽ። ስለዚህ በቀላሉ መሸነፍና እጅ መስጠት የለብሽም። በዛ ላይ እናትሽ አንቺን ያልሆነ ቦታ ልታይሽ እንደማትፈልግ አትርሺ። ነገ ይህን ፍቅረኛሽን አግኝተሽ ለምን እንዲህ እንዳደረገ ጠይቂው፣ ወይም እኮ ይህች ልጅ እህቱ ልትሆን ትችላለች አለኝ። ከተል አድርጎም አሁን ወደ ቤትሽ ግቢ፣ አጉል ሰዓት ለሴት ልጅ ጥሩ አይደለም አለኝ። በጣም ገርሞኝ አየሁት። ከዛም ወደ ቤቴ ገባው። ሌሊቱን ሙሉ ስለ ልዑል ሳስብ ነጋ። አምላኬ እንደ ናቲ አፍ ባደረገልኝና ምን አለ እፎይ ባልኩ፣ ምን አለ ፍቅሬን ለሌላ ባላጋራብኝ ስል ተመኘው። ልክ ሲነጋ ስራ ፍለጋ በሚል ሰበብ ወጣው። ከዛም ቀጥታ የልዑል ሰፈር ሄድኩ። ሉሌ ስራ ገብቶ እንደሆን ለማረጋገጥ ብዙም ሰዓት አልፈጀብኝም ነበር። ሄጄ እሱ ሲደብረው ተቀምጦ ሲጋራውን እያጨሰ በጭሱ የሚመሰጥበት ቦታ ተቀመጥኩ። ይሄኔ ከሩቅ ትላንት ከልዑል ጋር ያየኋትን ሴት ተመለከትኩ። ጊዜ ሳላጠፋ እየሮጥኩ ወደ እሷ ሄድኩ። ልጅቷ ነፍሰ ጡር ናት። ሆዷን አይቼ እርጉዝ ነሽ፣ ምነው ጥላ ሳትይዢ በዚህ ፀሐይ አልኳት። የምጸት የሚመስል ፈገግታ በትንሹ ፈገግ ብላ ፀሐይ የታል አለች። እኔም የማወራው አጥቼ በመዘባረቄ እንደ ማፈር ብዬ እባክሽ ስለ ልዑል ልጠይቅሽ ብዬ ነው አልኳት። ይሄኔ ከሩቅ ትላንት ከልዑል ጋር ያየኋትን ሴት ተመለከትኩ። ጊዜ ሳላጠፋ እየሮጥኩ ወደ እሷ ሄድኩ። ልጅቷ ነፍሰ ጡር ናት። ሆዷን አይቼ እርጉዝ ነሽ፣ ምነው ጥላ ሳትይዢ በዚህ ፀሐይ አልኳት። የምጸት የሚመስል ፈገግታ በትንሹ ፈገግ ብላ ፀሐይ የታል አለች።
እኔም የማወራው አጥቼ በመዘባረቄ እንደ ማፈር ብዬ እባክሽ ስለ ልዑል ልጠይቅሽ ብዬ ነው አልኳት። እሷም በቅጽበት ፊቷ ልውጥውጥ ብሎ እንደ መቆጣት እያደረጋት መልሳ አይኗ እንባ ቀረረ። እኔም ግራ ገብቶኝ ሁኔታዋን እከታተል ጀመር። ከዛም አየት አድርጋኝ አንቺንም አስረገዘሽ አለች። ቃሉ ድንገት ሆኖብኝ አንደበቴ ተሳሰረ። ሰማይ ምድሩ ዞረብኝ።